አላህ ያ ረበና፣ አላህ ያ ረሂሙ፣ አላህ ያ ረበና፣ ላረክልኝ ሁሉ ይድረስ ምስጋና።
በረካቱ። እንዲያውም ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ አንድ መልእክት ወሳኝ የሆነ ነው ይዤላችሁ የመጣሁት። ሙሉን ቪዲዮን አዳምጡት። ቪዲዮን like እና repost በማድረግ ጀምሩ። ነጃት አላማዋ ምንድን ነው? ነጃት እንደሚታወቀው ከዚህ በፊት 2 ዓመት ሳውዲ እስር ቤት ታስራለች። የታሰረችበትም ምክንያት አላህና መልእክተኛውን ተሳድባ ነው። ሳውዲዎች 2 ዓመት ካሰሯት በኋላ ቁርአንና ሀዲስ አስተምረው ነው የለቀቋት። ሌላ ክፉ ነገር ያደረጉባት ያደረሱባት ነገር የለም። አገሯ መጥታ እኔ ከአሁን በኋላ ያቺ የድሮ ነጃት አይደለሁም የምትሳደበው፣ ተምሬያለሁ፣ ተቀይሬያለሁ አለች። ሂጃቧን ለብሳ በስነ ስርዓት መጥታ እርዱኝ፣ እርዳታ እፈልጋለሁ ብላ ቀርባ እርዳታ እየተሰበሰበላት ነበር። እንደምታዩት ሂጃቧን ለብሳ ማለት ነው።
አንድ ጊዜ message ገብቶልኛል ቅድም።
Yeah፣ አሁንም እንትን እያሉ ሲያስገቡልሽ ይመጣልሻል።
አዎ፣ እና ገንዘብ እዚህ ጋር እየተሰበሰበላት እርዳታ እየተደረገላት ነበር እና አላቅም ስንትና ስንት ሺ እንደሆነ በቂ ብር ገብተውላታል። ብር ከገባላት በኋላ እንደገና መጣችና ምንድን ነው ያለችው? እኔ እምነቴን ክጃለሁ፣ ከአሁን በኋላ ብላ ያስተላለፈችው መልእክት አሰማችኋለሁ ማለት ነው። Okay, next video ስሟት። ቀጣይም ቪዲዮ ስሙት፣ ያው አዳምጡት፣ ሙሉ ቪዲዮን አዳምጡት።
አዎ፣ ሰላም ወዳለባቸው ሰዎች ሄጃለሁ። የእውነት ነው የምላችሁ። ሙስሊም ሰላም ነው ሲባል ነበር እኔ የማውቀው። ሙስሊም ሰላምም እንደሆነ ነበር የማውቀው። እናንተ ግን ሰላሜን ነስታችሁኝ በቃ ህይወቴን ሁሉ
እዚህ ጋር ዋና point
ገባችሁ። በቃ ከዚህ በኋላ እኔ ኦርቶዶክስ ነኝ። እሺ።
በነገራችን ላይ አንቺ ሙስሊም ሆንሽ አልሆንሽ፣ እስልምና አንቺ ሄድሽ አለሽ ቀረሽ የሚቀንስበት የሚጨምርበት ነገር የለም በነገራችን ላይ። ስለዚህ የዚህች ልጅ ዓላማ አሁን መታ እዚህ ጋር ትናንትና እርዳታ ሲሰበስብላት ሙስሊም ነኝ ብላ ነበር። አሁን ደግሞ እምነቴን ቀይሬያለሁ አለች። እምነቷን እንደፈለገች ትቀይር፣ ግን አላማዋን እንድታውቁት ነው እኔ የምፈልገው። እቺ ልጅ social media ላይ መታ ዛሬ ኦርቶዶክስ እምነት ተከታይ ነኝ ሙስሊም አይደለሁም ብላለች። መብቷ ነው። በእስልምና لا إكراه في الدين፣ እምነት ላይ ማስገደድ የለም። እና ግን አላማዋ ዛሬ ኦርቶዶክስ ነኝ ብላለች፣ ነገ ደግሞ መታ ጴንጤ ነኝ ብላ እንደገና ደግሞ ገንዘብ ትሰበስባለች። አላማዋ አንድና አንድ ነው። የማን አላማና አይነት እንደሆነ እናውቀዋለን። ልክ የእሱን አይነት system ነው የምትከተለው። እቺ ልጅን ጥንቃቄ እንድታደርጉ አሰላ።